አንቺ ልጅ በዚህ ሰዓት ደግሞ የት ልትሄጂ ነው የምትለቀለቂው?
ማም ቆይ እስኪ አንዴ።
እዚች ቤት ንቅንቅ ተይና።
ኡፍ እሺ ቆይ ምንድን ነው ያጎደልኩት?
ምኑንም ምኑንም እየተለቀለቅሽ ትክክለኛ መልክሽን አጥቶት ይሆናላ።
አሁንም አልከፍትም አለ።
ምን አጎለሽበት ይሆን?
እንደው ምን ይሻለኛል? በቃ ቁጭ ብለህ ጠምዝዝ ጠምዝዝ።
ኧረ ከቤ ፋሽን ስለሆነ እኮ ነው።
ፋሽን ስለሆነ ምን ነው ማሽን መጠምዘዝ ካልቀረ ምን አለበት እሷን ብርድ ልብስ ስታጥብ ገብተህ ብታጠማዝዛት።
አረ እቴቴ ላጠማዝዛት። አረ ከቤ ሼ ነው።
አታ እቴቴ ልጠምዛት ይላል። የታባ ነው ነገር የምታዞረው? እኔ ያልኩት ብርድ ልብሱን ብታጠማዝዛት ነው። ይህን ጠጉርህን ግን አንድ በለው ብያለሁ። አንድ በለው።
ልቆረጠው?
ቆረጠው እና ምን ልትሆን ትተኮሰው? ያቺ እህትህ ምን አለባት እሷ ትሄዳለች human hair ብላ የሌላ ሰው ጠጉር ግማሽ ይዛ የራሷን ግማሽ ይዛ ትተኮሳለች። የምከፍለው ግን የሙሉ ሰው ነው። ግማሽ ጠጉር አንተ ተኩሳ የሙሉ ሰው። አንተም ተወኝ ብያለሁ፣ ተወኝ፣ ይህን ጠጉርህን ተወኝ በቃ።
ወይኔ ፈጣሪ መቀመጫ ነው በለኝ። ወይኔ መቀመጫ ነው በለኝ ከቤ።
ሜሪዬ ጎሽ የኔ ልጅ ይችን ነገር እስኪ አንዴ አግዢኝ።
የቱን?
ይችን ሽንኩርቷን ክተፊልኝ።
ኧረ ማማ አትቀልጂ፣ ጥፍሬ ይበላሻል።
በሽ እንደ ጸባይሽ።
እንደ ጸባይሽ ማለት የእኔ ጸባይ የተበላሸ ነው እንዴ?
ስም አጥቼለት ነው እንጂ መበላሸትንም አልፏል።
እንዴ ቆይ እስኪ ምን አደረግኩ?
አንቺ ምን ታደርጊያለሽ? ጧት ተነስተሽ ትኳኳያለሽ፣ ውልቅ ትያለሽ። ከዛ ስትመለሺ ስልክሽን እየጎረጎርሽ ወደ አልጋሽ ትወጫለሽ።
እኮ?
አባትሽማ ቢቸግረው እንዲህ ይችን ልጅ ወልደናት ነው አልጋ አከራይተናት ነው ቢለኝ
እሺ ቆይ ምን አልሽው?
ምን እላለሁ? ግራ ቢገባኝ ዝም አልኳ።
ይሄን ያህልማ አታርቁኝ። ልጃችሁ አይደለም እንዴ?
ይህንንም ካወቅሽው መልካም ነው። በይ ነይ እስቲ ይችን ሽንኩርት ክትፍ ክትፍ አድርጊልኝ። እኔ አሁን ስራ ልስራ።
ማም እንደውም በእናትሽ አይኔን ያቃጠለኝ ስለሆነ ከቻልሽ ወጥተሽ ብትከትፊ ደስ ይለኛል።
ጎሽ።
የዚህ ቤት ሞረድ የት እንዳረጉት እንጃ። ይህ ናተ
ኧረ አባዬ ይቸኩላሉ።
የለም ነው የምቸው።
ኳስ ላይ ነው።
ኳስ ላይ ነው። ኳስ ከምታይ ይሄንን ብታይ ይሻላል።
ሌላ ቀን አይደርስም።
ሌላ ቀን አይደርስም። ለአንተ ሲባል በዓሉ ይደገማል። ለሌላ ቀን ና ብያለሁ። ና ልወጣ ነው።
ልወጣ ነው። ቻው።
ከቤት እኮ ነው የምትወጣው። ስልጣን ላይ የምትወጣ አስመሰልከው። አይ አቼ አሰለፍ፣ አይ አሰለፍ፣
አቤት።
አሰለፍ፣ እኔ ቆይ ሶስቴ ካልተጣራው እኔ መሆኔን አታምኝም?
አቤት አልኩ። አቤት አልኩ እኮ ምንድን ነው ችግሩ?
ምንድን ነው ትይኛለሽ? ሁለት ዱርዬ ልጆች አሰልፈሽ ይኸው መከራዬን ታበይኛለሽ።
ወይ ጉድ! ልጆቹ ሲያጠፉ ሲያጠፉ የኔ፣ መልካም ሲሰሩ የሁለታችን።
ምን ጥሩ ነገር ይሰራሉ? ምን ጥሩ ነገር ይሰራሉ? ደግሞ ጥሩ ነገር ይሰራሉ ትላለች። እንደ ጥሩ ነገር ያው እንዲያውም እኔ የምልሽ አሁን እንምከራቸው፣ እንንገራቸው ይህንን ስንፍናቸውን ድካማቸውን ትተው ከዚህኛው ዓመት ወደ አዲሱ ዓመት ከዚህ ስንፍናቸው ከዚህ ከስራ ፈትነታቸው ከዚህ ከመንገላወዳቸው ተላቀው በአዲሱ ዓመት የተስተካከለ ሞራልና ስነ ምግባር ያላቸው ልጆች እንዲሆኑ እንምከራቸው፣ እንቀይራቸው ነው የምልሽ።
ግድ የለም እሱን ለእኔ ተውት። የልጆቹን ጉዳይ ለእኔ ተውት። እኔ ነኝ ኃላፊነቱን ወስደው በቃ።
ስማ አንተ ሳሚ
ከዚህ በኋላ እኔ ሳሚ ብትለኝ አልሰማህም።
ትሎኛል። ወደህ ነው የምትሰማው ትሰማ። እንዲያውም ካሁን በኋላ ሳሚ ሳይሆን ሳማ ነው መባል ያለብህ። አቃጠልከኝ። ምን ያለው ነው እባካችሁ? አንተ እኮ ትልቅ ሰው ነህ እንዴ፣ ጎርምሰሃል።
እንዴ ባለፈው ለታ ልጅ ነህ አላላችሁኝም እንዴ?
እንኳን አለ ባለፈው ልጅ ነው የተባልከው በምክንያት ነው። አሁን ደግሞ ጎርምሰሃል፣ ትልቅ ሆነሃል፣ ኃላፊነት መሸከም አለብህ። አንተም እህትህ የእናቷን ስራ ተረክባ መስራት አለባት። አንተም ኃላፊነት ተረክበህ የኔን ስራ መስራት አለብህ።
ለምሳሌ
ለዚህ ዓመት በዓል በግ መግዛት።
በግ ከየት ነው የሚገዛው?
ኧረ እናንተ ሰዎች እኔ ላብድ ነው፣ እኔ ላሳብደኝ ነው እንዴ? በግ የት ነው የሚገዛው? ከቡቲክ ትገዛዋለህ። እሺ ያድና small size አርግልኝ፣ large size አርግልኝ፣ XL አርግልኝ ትለዋለህ ማለት ነው። ቀራፎ ተገበያ ነው የምገዛው። ሌላ የት ልገዛ ፈለግ? ምን ያለው ጉድ ነው እባካችሁን። እንደው ስማ፣
ፈጣሪ ለእሱ አይገባም፣ አልተረዳውም በለኝ።
እኔ ማለት ነው ገበያ ሄጄ ተከራክሬ ልገዛ።
ምን በወጣሽ? ኧረ እነሱ ያቅርቡልሽ።
አስቢው እስኪ ቀንስ መጨረሻው 500 150 ታረግልኝ አስበሽዋል? ኧረ shame ነው።
ሸሙስ አንቺን የምታህል ልጅ እንደ ሕፃን ስታወራ ነው።
እኔ አያገባኝም።
አያገባኝም። ሽማግሌ ቢልክስ? ራስሽን ለመቻል መለማመድ አለብሽ። አይ የምትይ ከሆነ ግን ውሳኔ ከባድ ነው። ሰሚያለሽ? ሰምተሻል። እደግልኝ፣ ተባረክ፣ የማታ እንጀራ ይስጥ።
ኧረ በሕግ አምላክ እንዴ! በዚህ ጠባዩ ላይ የማታ እንጀራ ስትይ እኮ ማጅራት መምታት ነው የሚመስለው።
ሰውዬ ሲደግ ደጉን አስቡ።
ጀመር ጎደግ የለም።
እናቴ ከፍ ከፍ በይልኝ። ቁጭ ተብሎ የሚበላ እንጀራ ይስጥሽ።
ኧረ ይህቺ ሴትዮ ታማለች።
ይቅናሽ፣
ምንድን ነው እንዲህ ያለ ምርቃት? እንጃ ቁጭ ተብሎ የሚበላ እንጀራ እኮ ጉቦ ነው። አንዳች ጉብ ይበልብሽና
ይቅናሽ ልጄ።
ይቅናሽ። ገበያ አይደል እንደሚሄደው ምን ወጣት ታስመስይዋለሽ?
ቆይ እሺ እኔ ምን ብዬ ነው የምገዛው?
እሱን እኔ ያሳያለሁ። ሁሉንም ነገር አብረን እንገዛለን። እሺ
ቆይ እነሱ ግን ለበዓል እንዴት እንዴት ነው የሚያደርጉት?
እሱን እኔ ያሳያለሁ።
ፈጣሪ ወይ በአኳ ታክስ ታክሟል በለኝ።
አይሳን አገኘው ብለህ ዝም ብለህ ትለዋለህ።
ጠምቶኝ ነዋ።
ኧረ እንደው አሁንስ ምን አባቴ ነው የሚሻለኝ እናንተ?
ምንድን ነው የሚያንቆራጥጠው?
ለምን አልቆራጠጥም? የታሉ ቀሩ እኮ ልጆቹ እንዲያ
ጎረቤት እኮ ቡና ጠጡ ልሏል የሚሄዱት ገበያ ነው።
እና የሆነስ እንደሆነ ሄደው ገበያ ውስጥ የሚሸምተው ሸምተው የሚገዛው ገዝተው በወቅቱ መምጣት አለባቸው እንጂ እዛ ጥርግ ብለው መቅረት አለባቸው እንዴ?
ጎሽ የራስዎን ረሱት እንዴ?
ምን
የራስዎን ረሱት ወይ? ያኔ እኔ ገበያ ሲሄድና ገበያ ላይ መከራዬን ሲያሳዩኝ አባዬ ይቆጣኛል በጊዜ ልግባ ስሎት ምን ነበር ትሉ የነበረው? ተረሳ።
አሃ አሁን እንግዲህ ያኔ እኔን ገበያ ቆይተኸኛልና ዛሬ ደግሞ እነሱ መቆየት አለባቸው ሊባል ነው። ምን እኔን ብቻ ታወሪያለሽ? አንቺስ ብትሆኚ ለቅዳሜ ገበያ ከሐሙስ ጀምረሽ አይደለም እንዴ የምትተጣጠቢው፣ ልብስ የምታጥቢው፣ ጠጉርሽን አደስ ፊትሽን ኮኮስ ካለቀብሽ ደግሞ የዘይቷን ጠርሙስ ዝቅዝቅ አድርገሽ ልቅልቅ ብለሽ ፀሐይ ውስጥ የወደቀ ባልጩት መስለሽ አልነበረም የምትመጪው? እኔ ጋር ስትመጪ እንደዛ ደምቀሽ አልነበረም እንደ የምትመጪው? ትዝ ይለኛል እንደው አለባበስሽ ሳይቀር ልጠፋ ያሰበች የቤት ሰራተኛ ይመስል ሰባት ስምንቱን ልብስ በዛ ላይ ልክ እንዲህ እያልሽ እስኪ ከሩቅ እኮ ሲያዩሽ የሚያጥቧ ነበር የምትመስይው እኮ።
ኧረ እባክዎ የእርስዎማ አይታወቅም። ጎፈሮ ሲበጠር ጠጉር ቆራጭ ቤት ሲኬድ ልብሱ መከራውን ሲያይ የአፍ ቃና ይጣፍጣል ተብሎ እደጅ የተሰጣውን የእናቶችን ስሮ ቃም እያረኩ ስንት ነገር ነበር የምታደርጉት። እማላቅ መሰሎት? ሁሉንም እናውቀዋለን።
አንቺስ የተሰጣ ሽሮ ብቅም አንቺስ ራስሽ እሱን ሽሮ ቃማፌን አልነበረም በከንፈርሽ ግጥም አድርገሽ የምትስሚው። ዛሬ ልጆቹ የሉ ልክ ልካችን እንነጋገራታለን። ገበያ መሀል ጃንጥላሽን ዘርግተሽ እኔም ፍለጋ ዓይንሽን ማዶ ማዶ እያየሽ እንዲህ አፈስ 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 ስታደርጊ መሬቱን የሰው ቲማቲም ጨፍልቀሽ አለቀች ሴትዮዋ። እኔ አይደለሁ እንዴ እኔ ቀምላለሁ ልቀቋት አልኩና ከቲማቲም ዕዳ ነፃ ያወጣሁሽ ነኝ።
የራሴ ራሱ ሲሆን ብቻ ነው ሰው ሰው ላይ ሲሆንማ ግድ የለውም። እንደ እነሱም እኮ ይሄኔ ነይ በዚህ ውረጂ በዚህ ውጪ የሚል ስንት አለ፣ የሚጎትት አለ። እንደ ራሱ አታውትም።
እኔ የላኳቸው እኮ እንደፈለጋቸው እንዲሆኑ አይደለም፣ ገዝተው እንዲመለሱ ነው። እዛ ባቅላባ ለባቅላባ ኬክ ሲላላሱ ውለው መጥተው ባዶ እጃቸውን ቢመጡ እኔ በኋላ በዓመት በዓል ምድር ምን ልሆን ነው?
ያ እባክዎ ተዋቸው፣ አጨቅጭቋቸው ልጆቼ። እንዴ ጊዜያቸው ነው፣ እንደ ጊዜያቸው ነው። ምንድን ነው?
ጊዜያቸው ነው ማለት ነው። ኃላፊነት እኮ እንዲወስዱ መስሎኝ የላክናቸው።
አንተ እቃውን ያዘው።
አልይዘውም። እኔ እዚህ ሰፈር ዕቃ ተሸክሜ እንድታይልሽ ነው እንደምትፈልጊው?
ያመሃል እንዴ? እኔስ ጥፍሬ ይሰበርል?
እና እኔ ምን አገባኝ?
ምን አገባኝ? አንተ ታላቅህ እኮ ነኝ።
እንደውም ታናሽን ነው መንከባከብ ያለብሽ።
አሃ ውሃ ላጠጣሃ ልኮትኩታ በል ያዘው።
ፈጣሪ ሆይ በህልም ነው በለኝ።
በውን ነው? ወይኔ ቦርሳዬ እኮ እዛ ውስጥ ነው።
ምንድን ነው? ምንድን ነው እሱ? ምንድን ነው? ምን አድርጎ ነው የምትሉን? ምን ሁሉ ነው የምትሉን? አሁን የእናንተ ይቅርታ መጠየቅ በዓሉን አያደምቅ። ምን አድርግ ነው የምትሉን?
እኛ እኮ ሳናስበው ነው አባባ።
ሱማ ነው ሱማ ነው። ስላላሰባችሁ እንጂ ብታስቡማ ኖሮ አዘርፋችሁ አትመለሱም ነበር። አዎ።
ማም፣ እኛ እኮ ምንም የምናውቀው ነገር አልነበረም።
የምታውቁትማ ነገር የለም። የምታውቁት ነገር የማይሆን ጥላችሁ አትመጡም ነበር። ይኸው አመት ባሉን መርዶ አደረጋችሁት።
እኔ ነኝ እኮ እኔ ነኝ እኔ ነኝ እኔ ብሎ ፈላስማ እኔ ብሎ ተመራማሪ እነሱን እውቀት እንዲጨብጡ ብዬ የኔን እውቀት ወደ እነሱ ለማሸጋገር ይህንን ፈጠርኩኝ። ይኸውና ሰው እንዲሆኑ ሙሉ ሰው እንዲሆኑ በሁለት እግር እንዲቆሙ ነበር ይሄን ያልኩት።
ይኸው በሁለት እግሬ ቆሜ የለ።
አንተ ሰይጣን ዛሬ ቀን ነግሬሃለሁ። ቆሞናል ይላል እንዴ? እንዲህ መቆም ነው መቆም እንካፍ።
ሳይቸግረኝ ልጆች እያልኩ አሳደግኳችሁ፣ ልጆች ሆናችሁ ቀራችሁ።
እና ታዲያ ስጦታው ቀረ?
ሬቤኬ ይሄን ሁሉ ካደረግሽ ካጠፋሽ ካወደምሽ በኋላ ደግሞ ስጦታ ከኔ ትጠብቂያለሽ? እንደገና ስጦታ እንድሰጥሽ ትፈልጊያለሽ? ስጦታ የሚባል ነገር የለም። እኛ ያዘጋጀንላችሁ ስጦታ ለአዲስ ዓመት አዲስ አስተሳሰብ ብለን ኃላፊነትን መሸከም እንድትችሉ ሞራል ስነ ምግባር እንዲኖራችሁ እሷም የእሷን ለአንቺ ሰጠችና ይህን እድል ሰተናችሁ እንድታመጫ አበላሽታችሁታል። ስጦታችሁ ካስሯል። አቃ
ምን አለ ራስን ከማወቅ ሌላ ስጦታ?
እኔ እንጃ በቃ ማን ነው እናንተ ደግሞ ይህንን ማድረጋችሁ ሳያንሳችሁ ሄዳችሁ ጎረቤት አስጥሉም ብላችሁ ሽማግሌ ጠርታችኋል።
ኧረ እኛ
እንዴ አቦቹ
እንዴ
እንዴ አቦችዬ እንዴት ነህ?
ሰላም ነው? እንዴት ነው ማዘርዬ? ቅድም እኮ እነሱ ሲከራከሩ አንዱ ሌባ እቃውን ይዞት ሊሄድ ሲል የማዘር ሀቅማ አይበላም ብዬ አንገቱን አንቄ ይኸው እቃውን ይዤው መጣሁ።
ተባረክልኝ። ወሽ አዩ ሰው ምን ያደርጋል? የአፉን ፍሬ ይበላል አላልኩትም? ይኸው የመረኩን ልጄ ደረሰልኛ።
አቤት አቤት! አሁን እንግዲህ እችን ሰማሽ፣ እችን አየሽ ባለች። ለማንኛውም እግዚአብሔር ይስጥህ፣ እንኳንም ተባረክ።
ቆይ ፋዘር ላግዞታ።
ኧረ